ሰላም ሰላም፣ እንደምናላችሁ ተመልካቾቼ፣ እኔ እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዲህ እንደምታዩት ዛሬ የብስኩት አሰራር ነው ይዤላችሁ የመጣሁት። በጣም የሚጣፍጥ ለመስራትም ቀላል የሆነ ብስኩት አብረን እናዘጋጃለን። እንደምትወዱት ተስፋ አድርጋለሁ። አብራችሁኝ ቆዩ። ለመስራት የሚያስፈልጉንም 2 ኩባያ የፍርኖ ዱቄት፣ አንድ የሾርባ ማንኪያ ስኳር፣ አንድ የሻይ ማንኪያ baking powder፣ ሩብ የሻይ ማንኪያ ጨው አንድ ላይ እንደዚህ ከዱቄቱ ጋር አደባለቃቸዋለሁ። በደንብ አድርጌ ከዱቄቱ ጋር ካደባለኩት በኋላ ግማሽ ኩባያ የገበታ ቅቤ አለኝ። ከፍሪጅ እንደወጣ ነው፣ ቀዝቃዛ ነው እና በመፈቅፈቂያ ነው የምንፈቀፍቀው፣ በዚህ በትልቁ ክፍል ማለት ነው። ቀዝቃዛ ስለሆነ አይጠባበቅም፣ ይፈቀፈቃል በቀላሉ። እሺ፣ ሁሉንም እንዲህ ከፈቀፈኩ በኋላ ከዱቄቱ ጋር በደንብ አድርጌ አሸዋለሁ በእጄ እንዲህ እንደምታዩት ማለት ነው። በደንብ አድርጌ ቅቤውን ከዱቄቱ ጋር አዋህደዋለሁ። ከዛም ግማሽ ኩባያ ከፍሪጅ የወጣ ቀዝቃዛ ወተት እጨምርበትና አሸዋለሁ ማለት ነው። ቀዝቃዛ ከፍሪጅ እንደወጣ ነው ወተቱን የምናረገው። ከዛ ይኸው እንደዚህ ይሆናል። ከዛም በመዳመጫ እዳምጠዋለሁ። በተቻለ መጠን አራት ማዕዘን አድርገን ብንዳምጠው የተሻለ ነው። ከዛም ስኳር ከላይ እንደዚህ ንስንስ አረግበታለሁ ሙሉውን ማለት ነው። እና ሊጡ ላይ እንዲጣበቅ በመዳመጫው መልሼ እዳምጠዋለሁ ማለት ነው። ስኳሩ ላዩ ላይ እንዲጣበቅ እንደዚህ እያደረግኩኝ ስኳሩን ሊጡ ላይ እንዲጣበቅ አረገዋለሁ። ከዛም ደግሞ እገለብጠውና ድጋሚ በታችኛውም በኩል ስኳር አደርግበትና እንደዚሁ ደግሞ እዳምጠዋለሁ። እንዲገልብጬ አሁንም ልክ እንደ ቅድም እንዳደረግኩት ስኳር ነስንሼ በመዳመጫ እንዲያያዝ አደርገዋለሁ። ከዛም ግማሽ ድረስ እጠቀልለዋለሁ። በአንድ በኩል ግማሽ ድረስ እጠቀልለዋለሁ። ከዛም በኋላ ደግሞ በዛኛውም በኩል ደግሞ ግማሽ ድረስ ጠቅልዬ አንድ ላይ አገናኛቸዋለሁ ማለት ነው። በዚህ በኩልም ጠቅልዬ አገናኛቸዋለሁ። ከዛም እንደዚህ አስተካክዬ በደንብ አንድ ላይ አያይዛቸውና በላስቲክ ጠቅልዬ freezer ውስጥ አስገባዋለሁ። ለ30 ደቂቃ በረዶ ቤት አስገባዋለሁ ማለት ነው። እንዲህ በደንብ ፕላስቲክ ጥቅልል አድርጌ ለ30 ደቂቃ በረዶ ቤት አስገባዋለሁ። ከ30 ደቂቃ በኋላ እንገናኛለን። እሺ ተመልካቾቼ፣ ይኸው ከ30 ደቂቃ በኋላ መጥቻለሁ። አሁን ደግሞ ላስቲኩን ከፍቼ እቆራርጠዋለሁ ማለት ነው። Oven ኣችንን በ350 ዲግሪ እናሞቃለን ይህን እስክናስተካክል ድረስ።
ከዛም እንዲህ እያደረግን እንቆርጠዋለን ማለት ነው። በጣምም ቀጭን ሳይሆን ሳይወፍርም በዚህ size አድርገን እንቆራርጣቸውና oven የምናስገባው እቃ ላይ እናደርጋለን። እሺ፣ ሁሉንም እንደዚህ አርጌ ቆራርጬ ጨርሻለሁ። በ350 ዲግሪ oven አስገባውና ከ20 እስከ 25 ደቂቃ የሚሆን አበስለዋለሁ እና ይሄው ይሄንን ይመስላል። በጣም የሚጣፍጥ፣ ለመስራትም ቀላል የሆነ፣ ለልጅ ለአዋቂ የሚሆን ብስኩት ነው ማለት ነው። ለልደትም ለልጆች ልደትም በቀላሉ እንደዚህ ልናዘጋጅ እንችላለን። እንዲሁም ደግሞ አልፎ አልፎ ለመክሰስም ወይም ለ dessert ልንመገበው እንችላለን ማለት ነው። እና እናንተም ሞክሩት፣ ትወዱታላችሁ። በጣም ቀላል ነው፣ ይጣፍጣል። እና አስተያየትም ካላችሁ ጻፉልኝ። እና ይሄ ከሽ ከሽ የሚል በጣም የሚጣፍጥ ቆንጆ ብስኩት ነው፣ ሞክሩት እላለሁኝ። እና ስለተመለከታችሁኝ እጅግ አርጌ ነው የማመሰግነው። ስለ ጊዜያችሁ፣ ስለ መልካም አስተያየታችሁ ሁሉ ከልቤ አመሰግናለሁ። ለቻናሌ አዲስ የሆናችሁም subscribe በማድረግ የደውል ምልክቷንም በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልቤ ነው የማመሰግነው። በሌላ ቪዲዮ ደግመን እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።